ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። ብፁዕ አቡነ ሳዊሮስን በወሊሶ ለመቀበል ከፍተኛ ዝግጅት እየተደረገ መሆኑ ተነገረ። በነገው ዕለት ብፁዕ አቡነ ሳዊሮስ መንበረ ጵጵስናቸው ወደሚገኝበት ወደ ታሪካዊቷ ወሊሶ ከተማ ይጓዛሉ ተብሏል። ዝርዝር አለን። ይህንን ያሳወቀው አዲሱ ሲኖዶስ ሲሆን ለአቡነ ሳዊሮስ ታላቅ ሕዝባዊ አቀባበል ለማድረግ ኮሚቴ ተዋቅሮ ሰፊ ዝግጅት እየተደረገ መሆኑን ገልጸዋል። አቡነ ሳዊሮስ ወሊሶ ወደሚገኝ መንበረ ጵጵስናቸው ሲደርሱ ሕዝቡን እንደሚባርኩ የሰማው ምዕመናን ለመቀበል በጉጉት እየጠበቀ ነው ተብሏል። በመሆኑም ብፁዕ አቡነ ሳዊሮስን በደማቅ ሁኔታ ለመቀበል ከፍተኛ ዝግጅት እያደረጉ መሆናቸውን ለኦኤምኤን ተናግረዋል። ይህ ታሪካዊ ቀን ነው ያሉት ምዕመናን ለዘመናት የቆየውን የብሔር ብሔረሰቦች በቋንቋቸው የመገልገል ጥያቄ ምላሽ ለመስጠት ለሰሩት ስራ ክብር ይገባቸዋል ብለዋል። ለኦሮሞ ሕዝብ የዋሉት ውለታ ቀላል አይደለም ሲሉም አክለዋል። ከዚህም በላይ ስማቸው በደማቁ በታሪክ መዝገብ ላይ በመስፈሩ ይህ ትውልድ ብቻ ሳይሆን የሚመጣውም ትውልድ እንደሚያመሰግናቸው ጥርጥር የለንም በማለት አስረድተዋል። ይህ በእንዲህ እንዳለ የተለያዩ እንግዶች ከመላው ኦሮሚያ በወሊሶ ይገኛሉ ተብሎ እንደሚጠበቅ ተገልጿል። የኦሮሞ ፈረሰኞችም በአቀባበል ስነ ስርዓቱ ላይ በመገኘት ዝግጅቱን እንደሚያደምቁት ተነግሯል። በተጨማሪም የዝግጅቱ አስተባባሪዎች ህዝቡ የጀግና አቀባበል እንዲያደርግላቸውና ዝግጅቱ ያማረ እንዲሆን ሁሉም የድርሻውን ሚና እንዲወጣ ጠይቀዋል። አዲሱ ሲኖዶስ በጠራው ሰላማዊ ሰልፍ ላይ ለመገኘት ዝግጅት እየተደረገ መሆኑን የተለያዩ የህብረተሰብ ክፍሎች ገለጹ። በተለይም በፊንፊኔ መስቀል አደባባይ ሰልፍ ላይ በመቶ ሺዎች ለመሳተፍ ዝግጅት እያደረጉ መሆናቸውን ገልጸዋል። ኦኤምኤን ያነጋገራቸው ፈረሰኞች በበኩላቸው በሰልፉ ላይ የፈረስ ትርኢት እንደሚያሳዩ ገልጸዋል። ነስረዲን ሁሴን።
የኦሮሞ ተወላጆችና ብሔር ብሔረሰቦች ለአዲሱ ሲኖዶስ ያላቸውን አጋርነት በሰላማዊ ሰልፍ እንዲገልጹ አዲሱ ሲኖዶስ ጠይቋል። ሰልፉም የካቲት 5 ቀን 2015 እንደሚደረግ ተነግሯል። ይህንን ተከትሎ ህዝቡ ለአዲሱ ሲኖዶስ ድጋፉን ለመግለጽ መዘጋጀት ላይ ነው። ከኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በተጨማሪ የሌሎች ሃይማኖት ተከታይ የሆኑ የኦሮሞና ሌሎች ብሔር ብሔረሰቦች አጋርነታቸውን ለማሳየት በሰልፉ ላይ እንደሚገኙም ተናግረዋል። በጉዳዩ ላይ የተለያዩ ሰዎች አስተያየታቸውን የሰጡ ሲሆን በቋንቋ መገልገል የሰብአዊ መብት አንዱ አካል ነው በሚለው ላይ ሁሉም አስተያየት ሰጪዎቹ ተስማምተዋል። ከኦሮሞ ህዝብ የመብት ጥያቄዎች መካከል አንዱ የቋንቋ ጥያቄ መሆኑን ያስታወሱት አስተያየት ሰጪዎቹ ይህንን መብት ለማስከበር የኦሮሞ ህዝብ ለበርካታ ዓመታት እንደታገለ አስረድተዋል። እንዲሁም ይህ ከቋንቋ ጋር የተያያዘ የመብት ጥያቄ ዓለማዊውን ብቻ ሳይሆን መንፈሳዊ አገልግሎቱን በቋንቋ የማግኘት መብቱን ይጨምራልም ብለዋል። ይህንን መሰረታዊ የሰብአዊ መብት ጥያቄ ያነሱ አባቶች ሊበረታቱ ሲገባ መወገዛቸው አሳዛኝ መሆኑንም አክለዋል። ከዚህም በላይ ህዝበ ክርስቲያኑ ማቅ ለብሶ ማልቀስ የነበረበት በቋንቋ ምክንያት በርካታ ምዕመናን ከቤተ ክርስቲያን በማፈግፈጋቸውና የቤተ ክርስቲያን ደጆች በመዘጋታቸው መሆን ነበር ሲሉ ትዝብታቸውን አጋርተዋል። በተጨማሪም ህዝበ ክርስቲያኑ ከቤተ ክርስቲያን ያፈገፈገበትን መሰረታዊ ምክንያት ተረድተው ተገቢውን መፍትሄ ላፈላለጉት አባቶችና የአዲሱ ሲኖዶስ አባላት ምስጋናቸውን ገልጸዋል። ወገንተኝነታቸውን ከእውነትና ከፍትህ ጋር የሆኑ ወገኖች ሁሉም በሰልፍ ላይ እንዲገኙም ጥሪ አቅርበዋል። ለሰልፉ መጠነ ሰፊ ዝግጅት እያደረጉ መሆናቸውን ገልጸው በመቶ ሺዎች መስቀል አደባባይ በመገኘት በቀኑ ለአዲሱ ሲኖዶስ ድጋፋቸውን እንደሚገልጹም ተናግረዋል።
በሰሜን አሜሪካ የአዲሱ ሲኖዶስ አስተባባሪ ኮሚቴ ሊቀመንበር ቄስ ሳሙኤል ጀቤሳ በፊንፊኔና አካባቢዋ የሚኖሩ የኦሮሞና ሌሎች ብሔር ብሔረሰቦች ተወላጆች በነቂስ ወጥተው የአዲሱን ሲኖዶስ እንዲደግፉ ጥሪ አቀረቡ። የኦርቶዶክስ ተዋሕዶ ቤተክርስቲያን አዲሱ ሲኖዶስ የካቲት 5 ቀን 2015 በፊንፊኔ ከተማ የድጋፍ ሰልፍ ጠርቷል። በዩናይትድ ስቴትስ ተመሳሳይ ድጋፍ ሰልፍ ጥር 17 ቀን 2023 ዓ.ም በአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚደረግም ገልጸዋል። ብሔር ብሔረሰቦችም አሁን የመጣውን አንድነት አጠናክረው ወደ ላቀ ድል እንዲሸጋገሩም ቄስ ሳሙኤል አሳስበዋል። ዝርዝር አለን።
አዲሱ የኦርቶዶክስ ተዋሕዶ ሲኖዶስ የድጋፍ ሰልፍ በሀገር ውስጥና በውጭ ሀገራት እየተዘጋጀ ነው። በሀገር ውስጥ በፊንፊኔ ከተማ እንደ ኢትዮጵያን አቆጣጠር የካቲት 5 2015 በመስቀል አደባባይ፣ እንደ ጎርጎሮሳውያን አቆጣጠር የካቲት 17 ቀን 2013 ደግሞ በአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ በሰሜን አሜሪካ የአዲሱ ሲኖዶስ አዘጋጅ ኮሚቴ መሪ ቄስ ሳሙኤል ጀቤሳ ገልጸዋል። የሰሜን አሜሪካ አዲሱ ሲኖዶስ አዘጋጅ ኮሚቴ መሪ ቄስ ሳሙኤል በፊንፊኔና አካባቢው የሚኖሩ የኦሮሞና የብሔር ብሔረሰብ ተወላጆች በፊንፊኔ መስቀል አደባባይ በሚካሄደው የድጋፍ ሰልፍ ላይ በመሳተፍ ለሕዝባቸው ማንነት ክብር እንዲቆሙ ጥሪ አቅርበዋል። የሀገሪቱ ብሔር ብሔረሰቦች ለባህላዊና ቋንቋዊ ማንነታቸው ድጋፋቸውን ሊያሳዩ እንደሚገባም አሳስበዋል። ቄስ ሳሙኤል የካቲት 17 ቀን 2013 በአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት በሚካሄደው ተመሳሳይ የድጋፍ ሰልፍ ላይም የኦሮሞ ተወላጆችና ብሔር ብሔረሰቦች በመገኘት አጋርነታቸውን እንዲያሳዩም ጠይቋል።
በቋንቋ የሚያስተምሩ እና የሚናገሩ አባቶች ሲሾሙ እንደውም እንደ መሰረት ድንጋይ እንደ መስፋፊያ መሆን ነበረበት። ነገር ግን ይሄንን በአሜሪካ ፓስፖርት የሚደራደሩ ከኒውዮርክም እንደሄዱ ጴጥሮስ እንግዲህ አባ ማለት ተነስቷል። ግን የሚያደርጉት ከመንፈሳዊ ይልቅ ፖለቲካዊነት ያመዘነ አስተዳደሩን ዘዬ እንኳን ጠቅላይ ሚኒስቴሩ ጠዋት ተናግሮ ከሰዓት መግለጫ የሚሰጡ መቼ ጸልየውበት እግዚአብሔርን እንደሚጠይቁ እንኳን በአግባቡ መንፈሳዊ ሕይወትን መምራትም ያልቻሉ እንደገናም ደግሞ የጸሎትም ጊዜ የላቸውም። አሁን ምንም የጸሎት ጊዜ የለም። ተነስ ታገል፣ በቃ ደም ይፈሳል ነው ያሉት። እነዚህ ጦርነት የሚያውጁ አባቶች መንፈሳዊ አባቶች ናቸው ብለን ለመናገርም በጣም የሚያስቸግር በአዲሱ ሲኖዶስም የተወገዙ ስለሆነ ከነዚህ ተጠብቀን የአዲሱ ሲኖዶስን መመሪያ ተግባራዊ እንድናደርግና ሰላማዊ ሰልፉ በሰላም ህዝቡ ወጥቶ ድጋፉን አሳይቶ እንዲገባ።
በሌላ በኩል ኦሮሞን የሚጠሉና ቤተክርስቲያንን ለዘመናት የፖለቲካና የዝርፊያ ማዕከል አድርገው ሲጠቀሙ የነበሩ ግለሰቦች አሁን ላይ ጥቁር ለብሰው ራሳቸውን ለሌላ ጥቃት እያዘጋጁ መሆናቸውን ገልጸው ለዓመታት በሃይማኖት ስም በብሔር ብሔረሰቦች ላይ የተጫነ ቀንበር መሰበሩ ነው ቁጣን የቀሰቀሰው ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የሁሉም እስከሆነች ድረስ የአማራ ጥቅም ብቻ ወይም የአንድ ክልል ጥቅም ብቻ የሚንጸባረቅበት መሆን አይገባም። የሁሉም ጥቅም በኢትዮጵያ ስም ነው የተጠራችው፣ ኢትዮጵያዊ ናት። ስለዚህ እኔም ኦሮሞ ኢትዮጵያዊ ነኝ፣ ኦርቶዶክስ ነኝ። የሲዳማውም የቅማንቱም የአገውም ኢትዮጵያዊ ነው። ስለዚህ የኢትዮጵያ ቤተክርስቲያን 10 ሚሊዮን ህዝብ በወጣበት ሰዓት ነበረ ማቅ መልበስ የነበረባት።
አንድ ሕዝብ በቋንቋው ለማምለክ ሲታገል ጥቁር መልበስ የክርስትና ባህል አይደለም። ሀዘኑና ቁጣው ከጥላቻና የኦሮሚያን ሀብት ከመዝረፍ ፍላጎት የመነጨ ነው ብለዋል። በማህበራዊ ሚዲያ የነጭ ልብስ አልባሳት challenge ተቀጣጥሏል። አልባሳቱ አዲሱ የብሔሮች ሲኖዶስ ያደረገውን ጥሪ ተከትሎ በሰፊው የተለበሰ ሲሆን ፎቶዎችም በማህበራዊ ሚዲያ የተሰራጩ ይገኛሉ። አዲሱ ሲኖዶስ ምዕመናን በቋንቋቸው መንፈሳዊ አገልግሎት የማግኘት መብታቸውን እውን የሚያደርግ በመሆኑ የነጭ ልብስ አልባሳት የደስታና የድጋፍ ልብስ ሆነው በመለበስ ላይ ይገኛሉ። ነስረዲን ሁሴን።
ብሔር ብሔረሰቦች የኦርቶዶክስ ሃይማኖትን አስተምሮ በቋንቋቸውና በማንነታቸው ውስጥ ሆነው መማር አለባቸው በሚል የብሔር ብሔረሰቦች ሲኖዶስ መቋቋሙን ተከትሎ የተለያዩ እንቅስቃሴዎች በመደረግ ላይ ይገኛሉ። በተለይም የቀድሞ ሲኖዶስ የአዲሱ ሲኖዶስን መቋቋም በመቃወም የሐዘን መግለጫ በሚል የጥቁር ልብስ መልበስ ጥሪ ማድረጉን ተከትሎ አዲሱ ሲኖዶስ በበኩሉ የነጭ ልብስ አልባሳት ህዝቡ እንዲለብስ ጥሪ አድርጓል። አዲሱ ሲኖዶስ ህዝቡ በየቋንቋው መንፈሳዊ አገልግሎት ማግኘቱ ደስታ ነው እንጂ ሐዘን አይደለም ሲል ምዕመናን ነጭ ልብስ እንዲለብሱ ጥሪ አስተላልፏል። ጥሪውን ተከትሎ ሰሞኑን በጥቁር አልባሳት ድባብ የጀመረው የማህበራዊ ሚዲያ በነጭ አልባሳት ተጥለቅልቋል። በማህበራዊ ሚዲያ የነጭ መልበስ challenge ነጭ ነው የምንለብሰው፣ እውነት ነው የምንናገረው፣ እኛ ጋር ሰላም ነውና መሰል ይዘቶች ያላቸው መልእክቶች ነጭ ልብስ ተላብሰው በተነሱ ፎቶዎች ጋር ተያይዘው በሰፊው በመሰራጨት ላይ ይገኛሉ። በእንቅስቃሴው የዩኒቨርሲቲ ተማሪዎች፣ ታዋቂ ግለሰቦች፣ አርቲስቶች እንዲሁም መላው ህብረተሰብ በመሳተፍ ላይ ይገኛል። አርቲስት ታደለ ገመቹ፣ አርቲስት ገላና ጋሮምሳ፣ ተዋናኝ ሳምሶን መኮንን፣ ገጣሚ ለታ ቀነይ፣ አርቲስት ኡርጌሳ ቡልቱም፣ አርቲስት ጫላ ደገፋ፣ አርቲስት ኢቲቃ ተፈሪና አርቲስት አደም መሐመድ ከብዙዎቹ ጥቂቶቹ ናቸው። በአባቱ ህልፈተ ህይወት በሀዘን ላይ የሚገኘው አርቲስት ታደለ ገመቹ እንቅስቃሴውን ከተቀላቀሉት አንዱ ነው። ተወዳጁ ድምፃዊ የአባቱ ሀዘን ላይ እንደሚገኝ አስታውሶ ከህዝቤ ግን አልቀርም ሲል በነጭ ልብስ የተነሳውን ፎቶ አጋርቷል። መሬቴን እየወደደ ህዝቤን የሚጠላ፣ ከ100 ዓመት በላይ ተንኮልን የዘራ፣ እኩልነት ቢመጣ ለመግዛት ይዋጋል፣ በድብ ምሽግ አንበሳ አይገባም ከምትል ስንኝ ጋራ ፎቶውን ለጥፎ challenge ኡን አርቲስት ገላና ጋሮምሳ ተቀላቅሏል። በእንቅስቃሴው እየተሳተፉ ያሉ የማህበረሰብ ክፍሎች የብሔር ብሔረሰቦች በቋንቋቸው መገልገል ጉዳይ በቀድሞው ሲኖዶስና ተከታዮቹ ተቃውሞ መግጠሙ ግርምት እንደፈጠረባቸው በመግለጽ ላይ ይገኛሉ። ሃይማኖት የግልና አንድ ህብረተሰብም ሆነ ግለሰብ በሚፈልገው አግባብ ሊኖረው የሚገባ ሆኖ ሳለ በዚህ ደረጃ በቋንቋ አትጠቀምም በሚል የፊውዳል ስርዓተ መንግስት አስተሳሰብና አሰራርን ለማስቀጠል መፍጨርጨሩ እጅግም የሚገርም ነው ይላሉ።
በመጨረሻም በምስራቅ ወለጋ ጎቡ ሰዮ ወረዳ አኖ ከተማ በመንግስትና በኦሮሞ ነጻነት ሰራዊት መካከል ውጊያ መደረጉን ተከትሎ በመንግስት ኃይሎች በንጹሃን ላይ የሚፈጽሙት ወንጀል ተጠናክሮ መቀጠሉን ነዋሪዎች ተናገሩ። በቅርቡ የኦሮሞ ነጻነት ሰራዊት በከተማ ኦፕሬሽን ማካሄዱን ተከትሎ ከፍተኛ ጉዳት በመንግስት ኃይሎች ላይ መድረሱን ነዋሪዎች ተናግረዋል። ከዚህ ውጊያ በኋላ የኦሮሞ ነጻነት ሰራዊት ከተማዋን ለቆ የወጣ መሆኑን የሚናገሩት ነዋሪዎች ከሌላ ቦታ ተጭነው የመጡ የመንግስት ሰራዊት በከተማዋ ሰፍረው ከሚገኙ ጽንፈኛ የአማራ ታጣቂዎች ጋር በመሆን በሰላማዊ ሕዝብ ላይ አሰቃቂ ወንጀል እየፈጸሙ ይገኛሉ ብሏል። እስካሁንም ቢያንስ 15 ንጹሐን ዜጎች መገደላቸውን ነዋሪዎች ጠቁሟል። እነዚህ ጽንፈኛ ታጣቂዎች በከተማዋ በመንግስት እውቅናና ድጋፍ እንቅስቃሴ እያደረጉ መሆኑን የገለጹት ምንጮች ይህ በከተማ ውስጥ ተደራጅቶ እየተንቀሳቀሰ ያለ ኃይል በፍጥነት እንዲወጣ የማይደረግ ከሆነ አደገኛ ሁኔታ ሊፈጠር እንደሚችል ጠቁመዋል። ከዚህ በፊት በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች በተለያዩ ወረዳዎች የተፈጠሩ አሰቃቂ ድርጊቶች በአኖ ወረዳ ሊደገም ይችላል የሚል ስጋት እንዳለባቸውም ጠቁመዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።